ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም እስከ ፕሮግራማችን ፍጻሜ ድረስ የጠለስ ቲዩብን ፕሮግራሞች like፣ share፣ comment በማድረግ እንዲሁም subscribe በማድረግ ለሌሎች እንድታጋሩ ጠይቃለሁኝ። ከዚህ ባለፈም በ comment box ውስጥ ባለው የ GoFundMe account አማካኝነት ጠለስ ቲዩብን የማበረታታት ስራ እንድትሰሩ ጠይቄ ወደ ዕለቱ መረጃ አልፋለሁኝ። እንግዲህ በዛሬው ርዕሳችን የምንነጋገረው ብልጽግና በዛሬው ዕለት ስብሰባ አካሂዷል። በጀኔራል ተፈራ ማሞ ጉዳይ ስብሰባ አካሂዷል። በዛ ስብሰባ ላይ ምን ምን ነገሮች ተነጋገሩ በሚለው ጉዳይ ላይ ወደ እናንተ የማደርሰው መረጃ ይኖራል። በሁለተኝነት ደግሞ የጀኔራል ተፈራ ማሞ ፈተናዎችና ጸጋዎች በሚል ርዕስ የማቀርበው ነገር ይኖራል ማለት ነው። ምን ምን አይነት ፈተና ያጋጥመዋል ጄኔራሉ? እንግዲህ ወደ ትግል ገብቷል። ወደ ትግል መግባቱ ይታወቃል። እና በእነዚህ ሂደት ውስጥ ምን አይነት ፈተና ሊያጋጥመው ይችላል በሚለው ጉዳይ ላይ መረጃ የማደርስ ይሆናል። እናም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ በድጋሚ። ይህም ብዬ ወደ አጀንዳው ሲሸጋገር በዛሬው ዕለት በአብይ አህመድ የሚመራ የብልጽግና ከፍተኛ አመራሮች ስብሰባ አካሂዷል። በዚህም ስብሰባ ላይ ዋነኛ አጀንዳው ተፈራ ማሞ፣ ጄኔራል ተፈራ ማሞ መሆኑ ታውቋል። እና እንግዲህ እንደሚታወቀው ከትናንት ወዳ ጄኔራል ተፈራ ማሞ ሊታፈን ሲል ከሀገር ማነው ከቤቱ መጥፋቱን ወይም ደግሞ ሳይገኝ መቅረቱን ገልጸን ነበረ። በተለያዩ ጊዜያት እንደሚታወቀው ሕክምና ሄዶ መታከምም ሲፈልግ ተከልክሎ የነበረው ሚስቱ ባለቤቱ በአዋሽ አርባ ለረጅም ጊዜ ታስራበት የነበረችው እንዲሁም እነ ስዩም ተሾመ ለትንታኔ በወጡ ቁጥር የእሷን ስም ሳያመነዥኩ ወርደው አያውቁም እና ከሱም ባለፈ በቤተሰቡ ጉዳይ መከራውን ሲበላ የከረመው ጄኔራል በመጨረሻም እንግዲህ ታምሜ አልሞትም ተዋግቼ እንጂ በማለት ፋኖዎችን ተቀላቅሏል ማለት ነው። እና ይህም የጀኔራል ውሳኔ በብልጽግና ሰፈር ከፍተኛ የሆነ መደናገጥን ፈጥሯል። ስለዚህ ዛሬ አብይ አህመድ ሰብስቦ በዚህ ጉዳይ ላይ ውይይት አድርጓል። አመራሮቹን ሰብስቦ በዚህ ጉዳይ ላይ ምን ምን አጀንዳዎች ተነሱ የሚለው ላይ አንድ ሁለት ሀሳቦችን አቀርባለሁኝ ከምንጮቻችን ያገኘነውን። በዋናነት እንግዲህ ምንድነው የተባለው? አብይ በጄኔራሉ መሸፈት ፓርቲው ራሱን ተጠያቂ ያደረገበት ሁኔታ ነው የተፈጠረው። Especially አብይን ማለት ነው። አብይ በአንድ በኩል ጫካ ያሉ ወገኖች እንዲመለሱ ጥረት እናደርጋለን፣ በሌላ በኩል እቤቱ የተቀመጠውን በተለያየ መንገድ እየነካካን እንዲሸፍት እናደርጋለን። ስለዚህ ይህንን ጉዳይ ለማንም የምንሰጠው አይደለም። እንደሚታወቀው ጄኔራሉ ለአመታት ሲቆይ በዘመቻ ተጠራ፣ በዛ ዘመቻ ላይ ተሳተፈ፣ የአቅሙን ማድረግ ያለበትን አደረገ፣ ብልጽግናን አሸናፊ ያደረገ፣ ህዝቡን ከወረራ ታደገ። ያንን ካደረገ በኋላ ምስጋና ሽልማት መሰጠት ሲገባው እኛ ያቀረብንለት የካቲን አቅርቦት ነው እና ከትግሉ ራሱን አቅቦ ከየትኛውም እንቅስቃሴ ራሱን አቅቦ ለመቀመጥ ቢሞክርም እንዲቀመጥ ስላልፈቀድንለት በመጨረሻ ሂዶ ሊታገለን ችሏል። ስለዚህ በጀነራል ተፈራ ጉዳይ ማንንም የምንወቅሰው ሊኖር አይገባም። አብይ በእርግጥ በቁጥጥር ስር መዋል ነበረብን፣ ዛሬ ነገ እያልን ተሸወርን የሚል ነገር ነው ያቀረበው። ተሸወድን፣ እንደነ ዮሐንስ ቧያለው፣ እንደነ ክርስቲያን ታደለ፣ እንደነ ዶክተር ቴዎድሮስ ኃይለማርያም በቁጥጥር ስር መዋል ሲገባን እንደነ ዶክተር ካሳ ተሻገር ዛሬ ነገ ስንል አመለጠን በሚል ጉዳይ ነው ርዕሱን ያነሳው። አይ ይሄ ነገር ተገቢ አይደለም፣ በግድ እንሸነፍ እያልን ነው። በግድ ካላሸነፋችሁን፣ በግድ ካልታገላችሁን፣ በግድ ፋኖ ጠንክሮ ካልመጣብን አይነት እንትን ውስጥ እንደገባን የሚያሳብቅ ነገር እያደረግን ያለ ነው በማለት ወደሱ ወርውረውታል ማለት ነው። ያመጣውን አጀንዳ ወደሱ ወርውረውታል። እውነት ነው። ሁላችንም ቢሆን እንግዲህ እቤት በዝምታ ከልጆች ጋር ከቤተሰብ ጋር አማራ ሆኖ ማሳለፍ የማይቻልበት ጊዜ ተፈጥሯል። ብልጽግና በግድ ታገሉኝ እያለ ሰዎችን የሚወሰውስበት ወደ ትግል የሚገፋበት ሁኔታ ተፈጥሯል። በነገራችን ላይ የፋኖ አደረጃጀት ለዚህ ደረጃ መድረስ የቻለው እኛ በምናደርገው በእኛ ጥንካሬ በእኛ ብርታት ሳይሆን በብልጽግና ድክመትና በብልጽግና ግፊት ነው። መንግስት ሰራተኛውን ከስራው እየቀነሰ፣ ከደረጃው እየቀነሰ፣ ባለሀብቱን እየወረሰ፣ ከፍተኛ ግብር እየጣለ፣ ፋኖ ደጋፊዎች ናችሁ እያለ እያማረረ፣ ወጣቱን ስራ አጥ አድርጎ ከዩኒቨርሲቲ እያስቀረ፣ ተስፋ አልባ አድርጎ በግድ ታገሉኝ እያለ ወደ ፋኖ እንዲቀላቀሉ እያደረገልን ያለው ብልጽግና ነው። የእኛ ፕሮፓጋንዳ የእኛ ሚዲያ አይደለም። የፋኖ ቅስቀሳ አይደለም። በርካታ ፋኖ እየፈጠረ ያለው የብልጽግና ድክመት፣ የብልጽግና አራዊትነት፣ የብልጽግና አምባገነንነት ነው በርካታ ታጋይ እንዲፈጠር ያደረገው። ከዚህ ጋር በተያያዘ እንግዲህ ምን እናድርግ በሚለው ጉዳይ ላይ የተወሰኑ ሀሳቦች ተነስተው ነበር። ምን እናድርግ? ጀኔራል ተፈራ ማሞ ወደ ትግሉ መቀላቀሉ ከፍተኛ በእኛ ላይ የሚያመጣው ጉዳት የትየሌሌ ነው። ትግሉን ወደ አንድነት በማምጣት ረገድ፣ በማነቃቃት ረገድ ትልቅ ሚና ነው ያለው። ስለዚህ ምን እናድርግ የሚል አጀንዳ ተነስቶ የተሰጠው አስተያየት ምንድን ነው? ብልጽግና እንዳሰማራው በመጨረሻ የፋኖን ትግል ሸክፈህ አንድ አድርገህ አምጣልኝ ተብሎ ተልኮ ተሰጥቶት እንደተላከ የብልጽግና ሰርጎ ገብ እንደሆነ ፕሮፓጋንዳ እንንዛበት። በውጭ ያሉ ዲያስፖራዎቻችንን ተጠቅመን በአማራ ስም የሚንቀሳቀሱትን የፋኖን ትግል የሚከፋፍሉትን ተጠቅመን ጀነራሉ የወጣው የብልጽግናን ተልኮ ተሸክሞ ነው የሚል ፕሮፓጋንዳ መንዛት ያስፈልጋል። ከተቻለ ያለበትን ቦታ በድሮን መምታት፣ ካልተቻለ ደግሞ በፕሮፓጋንዳ ጨዋታ መምታት ያስፈልጋል። እንደ አንዳንድ የፋኖ አመራሮች ማለት ነው የሚል ሀሳብ ነው የተሰነዘረው እና ይህንን እንደ መጀመሪያ ግብ ይዘውታል። ይሄንን አውቀን ሁላችንም ከአጉል ስም ማጥፋት ከአጉል ፍረጃ መውጣት መቻል አለብን እና በቀጣይ ጀኔራል ተፈራ ማሞ የብልጽግናን ተልዕኮ ተቀብሎ ፋኖን ሰብስቦ በአንድ አደራጅቶ ለብልጽግና ሊያስረክብ ነው የመጣው የሚል ዘመቻ ቢከፈት እንዳይገርማችሁ ልላችሁ ፈልጌ ነው። በዛሬው እንትን ላይ ከምንም በላይ ውሳኔ የተላለፈው በዚህ ጉዳይ ላይ ነው። የጄኔራሉን ስም ማጥፋት ከተቻለ ሕይወቱን ማጥፋት፣ ካልተቻለ ደግሞ ስሙን ማጥፋት። ከዚህ ጋር በተያያዘ አንዳንድ ሚዲያዎች በሚገርም ሁኔታ ከሌላው በተሻለ መረጃ አለን ለማለት ጄኔራሉ የሸፈተበትን ዞን፣ ወረዳ፣ ቀበሌውንም ጭምር እየጠቀሱ ሲያስቀምጡ ነበር። የአማራ ሚዲያ ነን የሚሉ ማለት ነው። ይሄ ነገር ትክክል አይደለም። ራስን ለመጥቀም ሲባል ጥልቅ የሆነ መረጃ አለኝ ብሎ ለማውራት ሲባል ጄኔራሉ ያለበትን ቦታ መጠቆም ልክ አይደለም፣ ልክ አይደለም። ይሄ መታረም አለበት እላለሁኝ። እና እንግዲህ በዋናነት ብልጽግና ዛሬ ከፍተኛ ድንጋጤ ተከስቶበት በጄኔራሉ ጉዳይ ላይ ስብሰባ አድርጓል። በዚህም ስብሰባ ላይ አንደኛ እሱ የሸፈተው በምንም በምንም ከምንም በላይ በአማራ ሕዝብ ላይ ከሚፈጸመው በደል ከተለያዩ ነገሮች በላይ ብልጽግና በራሱ ባደረገው መቀመጫ ስላሳጣው መሆኑን ገምግሟል። በሁለተኝነት ደግሞ ከተቻለ የጄኔራሉን ሕይወት ማጥፋት በድሮንም በምንም በምንም የሚመታበትን ነገር ማድረግ ካልተቻለ ስም ማጥፋት፣ ይህ ካልሆነ ግን ጄኔራሉ ትግሉን ወደ ፍጻሜ ሊያመጣው ይችላል የሚል ስብሰባ አካሂደዋል ማለት ነው። ሌላ ከዚህ ጋር በተያያዘ እንግዲህ ዛሬ ሰፋ ያለ ርዕስ የሰጠሁት በዚሁ በጄኔራሉ ጉዳይ ላይ ነው። እንደሚታወቀው እንግዲህ ጄኔራሉ የፈነነበት ወይም ፋኖን የተቀላቀለበት የራሱ የሆነ ምክንያቶች አሉት። እነዚህ ምክንያቶች ይታወቃሉ። በባለቤቱም በራሱም ላይ በርካታ ግፍ ሲፈጸምበት ነበረ እና ምክንያቱም መዘርዘር አስፈላጊ ነው ብዬ አላምንም። ስለዚህ ከጄኔራሉ ምን ይጠበቃል በሚለው ጉዳይ ላይ ሀሳቤን እሰነዝራለሁ ማለት ነው። እንግዲህ ሙቀቱ በጣም ከፍተኛ ነው፣ ይገርማችኋል። እና ስለዚህ በመሀል የማደርገው ነገር ይቅርታ ጠይቃለሁ። ከጄኔራል ተፈራ ማሞ በቀጣይ ምን ይጠበቃል? አንደኛ ፋኖን የሚያሰባስብ ዳስ ሆኖ መገኘት ይጠብቃል። ይሄ የተበጣጠሰውን በዞን በተለያዩ አውራጃዎች የተከፋፈለውን የፋኖ አደረጃጀት ተመሳሳይ ጠላት፣ ተመሳሳይ የትግል ስልት፣ ተመሳሳይ ስርዓት እየታገለ ግን ደግሞ ወደ አንድነት መምጣት ያልቻለውን የፋኖ አደረጃጀት ወደ አንድነት በማምጣት ረገድ ትልቅ ሚና ይጫወታል ተብሎ ይታሰባል። እኔም እንደሰማሁ ከሆነ የመጀመሪያው የጄኔራሉ ተልዕኮ ይህንን ፋኖን ወደ አንድ የሚያመጣ ሽማግሌ ሆኖ መገኘት፣ የጦር መሪ ብቻ ሳይሆን ሽማግሌ፣ ወጣቶችን በስልጣን በምን እንደዚህ በተለያዩ ምክንያት ወደ አንድ መምጣት ያልቻሉ ወጣቶችን አሸማግሎ ወደ አንድነት በማምጣት ረገድ ትልቅ ሚና ይኖረዋል ተብሎ ይታሰባል። በሁለተኝነት ትግሉን ማነቃቃት። እንግዲህ አሁን አሁን የአማራ ፋኖ ትግል ምድር ላይ ከቀን ወደ ቀን ከፍ እያለ የመምጣት አዝማሚያ ቢታይበትም በተለያዩ ጉዳዮች ላይ ግን ስናየው የመቀዛቀዝ ሁኔታ ይታያል። ዲያስፖራው አጀንዳው አድርጎ ድጋፍ በመስጠት ረገድ መቀዛቀዝ ይታያል፣ በሀሳብም በገንዘብም። በሀገር ውስጥም እንደዚሁ ያሉ ወጣቶች ፋኖን በመቀላቀል ረገድ ከቁጥር አንጻር ሲተመን ፋኖን እየተቀላቀለ ያለው ወጣት ቁጥሩ በጣም አናሳ ነው። ስለዚህ ጄኔራል ተፈራ ማሞ እዛ ላይ አሁን ላይ ትግሉን መቀላቀሉ ከፍተኛ ሚና ይኖረዋል ማለት ነው። ትግሉን ወደ አንድነት በማምጣት ረገድ ከፍተኛ ሚና ይኖረዋል። ከዛ ውጭ በሶስተኝነት ልምዱንና አቅሙን ተግባራዊ በማድረግ የትግሉን አድማስ ማስፋት፣ ይህ አሁን የጠቀስኩት ነው። የትግሉን አድማስ ማስፋት ማለት አንደኛው በጣም በርካታ ወጣት፣ በጣም በርካታ ኃይል በስሩ እንዲታቀፍ ማድረግ ይችላል። በሁለተኝነት ደግሞ የፋኖ ይዞታዎችን ሰፋ ከማድረግ ረገድ ትልቅ፣ ክልሉን ነፃ በማድረግ ረገድ፣ ዞኖችን ነፃ በማድረግ ረገድ የጦር ጠበብት ነውና ከፍተኛ ሚና ይኖረዋል ተብሎ ይታሰባል። እንደሚታወቀው ፋኖ ነፃ ቀጠና የሌለው ኃይል መሆኑ፣ በወረዳ በቀበሌዎች ላይ የተወሰነ መሆኑ፣ አብዛኛውን የአማራ ክልል የተቆጣጠረው ፋኖ ቢሆንም ዞኖችን፣ አብዛኛው ወረዳዎችን እነዚህ እና ክልሉን ነፃ ባለመውጣቱ የተነሳ ሚዲያዎች ከሀገር መውጣት ግዴታ ሆኖባቸዋል። ጋዜጠኞች፣ አክቲቪስቶች። ይሄ የሆነው ነፃ ቀጠና ሊኖር ባለመቻሉ ነው። ቢኖር ኑሮ እኔ ለምሳሌ አንድ ሁለት ሶስት ፋኖ አመራሮችን አነጋግሬ ነበር። እናንተ ጋር መጥቼ በፕሮፓጋንዳ ላግዛችሁ እፈልጋለሁ፣ በሚዲያ ላግዛችሁ እፈልጋለሁ ስላቸው ምቹ ሁኔታ የለም ወንድም አለም ይቅር፣ አንተ ወደ ውጭ ብትወጣ ነው የሚሻለው። ወደዚህ ብትመጣ ቴክኖሎጂውም የለም፣ አንድ ቦታ ላይ stable ሆኖ የመስራቱም ሁኔታ የለም። ስለዚህ አንተ የምታገለግለን በሚዲያው ዘርፍ ወደ ውጭ ወጥተህ በፕሮፓጋንዳውም በሚዲያውም የአቅምህን ብታበረክት ነው ስላሉኝ ነው የመጣሁት። እና ምን ለማለት ፈልጌ ነው፣ ለሌሎችም ቢሆን ጄኔራሉ አሁን መቀላቀሉ ነፃ ቀጠና በመፍጠር ረገድ፣ የትግል አድማሱን በማስፋት ረገድ ትልቅ ሚና ይኖረዋል። በአራተኝነት በአድማ ብተናና በሚኒሻ አደረጃጀት ውስጥ ታቅፈው የራሳቸውን ሕዝብ የሚወጉትን ባንዳዎች ማስከዳት ይቻለዋል ጄኔራሉ። አድማ ብተና ሚኒሻዎችን ማስከዳት። ከዚህ ጋር በተያያዘ ለምሳሌ ትናንትና በመርሳና በወልዲያ አካባቢ ያሉ የአድማ ብተና አባላት ጄኔራሉ መቀላቀሉን ሲሰሙ ጠመንጃቸውን ይዘው ብልጽግናን ከድተዋል፣ ፋኖን ተቀላቅለዋል። በጣም በቁጥር ከ60 በላይ ይሆናል ነው የሚባለው። ስለዚህ በቀጣይ በእርግጠኝነት የምናገረው ለጄኔራል ተፈራ ማሞን የማያውቅ ሚኒሻ፣ የማያውቅ አድማ ብተና አለ ብሎ ማለት አይቻልም። ጄኔራሉ ደግሞ ፋኖን ተቀላቅሎ በዚህ በስተርጅና እድሜው መቀላቀሉ ሲሰማ እነዛ የሚወዱት የአድማ ብተና አባላት፣ የሚወዱት ሚኒሻዎች የቀድሞ አለቃቸውን ተከትለው ወደ ፋኖ ትግል መምጣታቸው አይቀርም። At least ሌላው ቢቀር ከብልጽግና ትግል ራሳቸውን ማግለላቸው አይቀርም እና የጄኔራሉ መምጣት ቀላል ትኩረት የሚሰጠው አይደለም። ምናልባት ይሄ የወገን ኃይል የሚባለው ብዙ ትኩረት ባይሰጠውም፣ በፋኖ በኩል ብዙ ባይጮህም፣ ብልጽግና ግን ይህንን ነገር ተረድቷል። የጄኔራሉ መሄድ ሙሉ በሙሉ ትግሉን እንደሚቀለብሰው፣ ጭልጭል እያለች ያለች ተስፋውን እንደሚያዳፍናት ተረድቷል ማለት ነው። እና አድማ ብተናና ሚኒሻ ወደ ፋኖ በማምጣት ረገድ የጄኔራሉ መሄድ ትልቅ አስተዋጽኦ አድርገው ፋኖ መቀላቀል ትልቅ አስተዋጽኦ አለው። ሌላ በአማራ ሕዝብ ስቃይ፣ የአማራ ሕዝብን ስቃይ ታሳቢ ባደረገ መልኩ መንቀሳቀስ ይጠበቅበታል ብዬ አስባለሁ። ጄኔራሉ እንግዲህ አማራ ሕዝብ ከመጠን በላይ ሚዲያ በሌለበት፣ ዓለም አቀፍ ተሟጋች ድርጅቶች አፋቸውን በለጎሙበት ሁኔታ፣ ዲያስፖራ፣ የአማራ ዲያስፖራ የሚባለው በኢትዮጵያ ስም የሚንቀሳቀሰው ጆሮውን ደፍኖ በተኛበት ሁኔታ የአማራ ሕዝብ በየቀኑ እየተጨፈጨፈ ነው። እናቶቻችን እህቶቻችን እየተደፈሩ ናቸው።
በባለፈው ሳምንት ብቻ ከ100 በላይ ንጹሐን ተጨፍጭፈዋል። ማንም ትኩረት ባይሰጠውም ማለት ነው። ስለዚህ ጄኔራሉ ይህን ትግል ከተቀላቀለ በኋላ የአማራን ሕዝብ ስቃይ ታሳቢ ባደረገ መልኩ መንቀሳቀስ ይገባዋል። የአማራን ፍላጎት፣ የአማራን ህመም፣ የአማራን ስቃይ፣ የአማራን በደል ታሳቢ እያደረገ መንቀሳቀስ ይገባዋል ብዬ አስባለሁ። ጀኔራሉ ወደፊት ምን አይነት ፈተና ያጋጥመዋል በሚለው ጉዳይ ላይም የተወሰኑ ሀሳቦችን መስጠት እፈልጋለሁ። ወደፊት ምን አይነት ፈተና ያጋጥመዋል በትግሉ ሂደት ውስጥ ማለት ነው። አንደኛ የስም ማጥፋት ዘመቻ፣ ይሄ ከብልጽግናም የመጣ ጉዳይ ነው። ለብልጽግና ፈርሞ ፋኖን ጠልፎ ትግሉን አስበልቶ ምናምን የሚል ዘመቻ በቀጣይ በሰፊው ያጋጥመዋል። እንደሚታወቀው የአማራ ትግል፣ እኔ የትግራይን ትግል መውሰድ እንችላለን። በህወሓት የሚመራውን የትግራይ ትግል፣ የኦሮሚያንም የኦሮሞ ብሔርተኛንም ትግል መውሰድ እንችላለን። አጋር ይፈልጋል። የአማራ ትግል ግን ተናካሽ እየሆነ መጥቷል። በቃ የመጣ ሄደውን ግማሹን ግንቦት 7፣ ግማሹን ብአዴን፣ ግማሹን እንትና ምናምን እያሉ የሆነ የሆነ ስም እየሰጡ ማባረር፣ ግማሹን የዜግነት ፖለቲካ እንትን እያሉ የማባረር ሁኔታ በጣም በሰፊው ይታያል ማለት ነው። እና በተለይ አቅም የመጣን ሰው፣ አቅም ያለውን ሰው ያለመፈለግ ሁኔታ ይታያል። እና እኔ እንግዲህ ትልልቅ ልዕለሰብ የሆኑ ሰዎች ላይ ዘመቻ ሲከፈት ነበርና ነገ ነገ ወዲያ ደግሞ በጄኔራሉ ላይ ይሄ ነገር አይደረግም ብዬ ማሰብ አልችልም። ሊደረግ ይችላል እና ጄኔራሉ ለዚህ ሰፊ ዝግጅት ማድረግ አለበት። የሞራል ዝግጅት ማድረግ ይገባዋል ብዬ አስባለሁኝ። ሁለተኛ በቀጣይ ምን ያጋጥመዋል? ይሄ በቤተሰብ ላይ ከፍተኛ የሆነ ማሳደድ፣ ቤተሰብን ማገት፣ ንብረትን መቀማት ምናምን ምናምን ይሄ የሚታሰብ ነገር ነው። ጀነራሉም ይሄን የሚያስበው ይመስለኛል። ብልጽግና እንግዲህ አባት ባጠፋው ወይም ደግሞ አባት ፈልጎ አባትን ካጣ ልጅን የሚይዝ፣ ልጅን በቁጥጥር ስር መዋል ፈልጎ ካጣ አባትን የሚይዝ፣ እናትን የሚይዝ፣ ሚስትን የሚይዝ፣ ልጆችን የሚይዝ በመሆኑ አይጥ በበላ ዳዋ ተመታ እንደሚባለው ማለት ነው። በዚህ ፍልስፍና የሚመራ ደካማ ፓርቲ በመሆኑ፣ የሚይዝ የሚጨብጠውን ያጣ ፓርቲ በመሆኑ ቀጣይ የብልጽግና የጄኔራል ተፈራን ቤት ወረሰ፣ እንደዚህ ቤተሰቦቹ እንዲህ ያደረገ መባሉ የማይቀር ጉዳይ ነው። እንደምታውቁ ባለፈው የጄኔራል አሳምነው ጽጌ ወንድምን፣ ምንም እንትን ውስጥ የሌለውን ወንድሙን አግቶታል እና ሀብት መውረስ ምናምን ምናምን የሚኖር ነው። የንብረት ማስመለስ አዋጁ ለፋኖ በዋናነት የተዘጋጀ መሆኑ ይታወቃል። የፋኖ ቤተሰቦችን ፋኖን ለማድሄት ማለት ነው። የአማራ ባለሀብቶችን ፋኖን ትደግፋላችሁ ምናምን ምናምን እያለ ለመቀማት ሆን ተብሎ እየተዘጋጀ ያለ አዋጅ በመሆኑ ዶክተር ጌዲዮን ጢሞቴዎስ መድረክ ላይ ወጥተው 30 ደቂቃ አውርተውለት ለሕዝብ ጆሮ ሊመጥንም ሊጥምም ያልቻለው አዋጅ በዋናነት ዋና ዓላማው አማራ ማጥቃት በመሆኑ ጄኔራሉ የሚቀርለት አይሆንም። ዞሮ ዞሮ ግን ነገ ነገ ወዲያ እጥፍ አድርጎ ስለሚመለስ ያን ያህል አሳሳቢ አይሆንም። እጥፍ ሆኖ ይመለሳል ማለት ዛሬ ብልጽግና ቢወስደው በወያኔም ጊዜ ተወስዶበት ነበር፣ ትናንት ተመልሷል። ነገ ነገ ወዲያም ይሄንን ቢያደርጉ እጥፍ ሆኖ ስለሚመለስ ያን ያህል አሳሳቢ አይሆንም እና እነዚህ ነገሮች ያጋጥሙታል ብዬ አስባለሁኝ። ስለዚህ ከኛ ደግሞ ምን ይጠበቃል? በቀጣይ ምን ይጠበቃል? የኢትዮጵያ ሕልውና፣ የአማራ ሕልውና ከሚያሳስባቸው ወገኖች ምን ይጠበቃል በሚለው ጉዳይ ላይ ደግሞ የተወሰነ ሀሳብ መስጠት እፈልጋለሁ። አንደኛ በጥልቀት እያሰቡና እያገናዘቡ መጓዝ ያስፈልጋል። በጥልቀት እያሰቡና እያገናዘቡ መጓዝ ያስፈልጋል። በፍረጃ ይሄ በከክልል ከክልህ አይነት ከክልኝ አይነት አካሄድ እሱ ቀርቶ በጥልቀት እያሰቡ መሄድ ያስፈልጋል። እንደሚታወቀው እህቶቻችንና እናቶቻችን እየተደፈሩ ናቸው። ወንድሞቻችን በውጊያ ሜዳ፣ ወላጆቻችን እና ቤተሰቦቻችን ደግሞ በራሳቸው ጓዳ ውስጥ ነፍሳቸውን እየገበሩ ነው። የአማራ ባለጸጋዎች ሀብታቸውን፣ ሌላው ደግሞ የዕለት ጉርሱን የዓመት ቀለቡን እያጣ ነው። ገበሬዎቻችን የዓመት ጉርሳቸውን፣ የዓመት ቀለባቸውን፣ የዕለት ጉርሳቸውን እያጡ ነው። Public servant ኡና በ private ም ተቀጥሮ የሚሰራው የአማራ elite ከስራውም እየተቀነሰ ነው፣ ከደረጃውም እንዲወርድ እየተደረገ ነው። በኃይል እንደተወሰዱ ሁሉ በኃይል ያስመለስናቸው ግዛቶቻችን፣ ታሪካዊ ርስቶቻችን በብልጽግና ብአዴን በተባለ በአንድ አማካኝነት ወደ ሌላ ክልል እየተቀለሱ እየተመለሱ ያለበት ሁኔታ ነው ያለው። ስለዚህ ይህንን ከግምት ውስጥ አድርጎ መንቀሳቀስ ያስፈልጋል። ህፃናት እያለቁ ነው። እናቶች እያለቁ ነው። Guys፣ ከግል ፍላጎታችን ነፃ እንውጣ እንውጣ። የህዝባችንን መከራ፣ ችግር፣ በደል እያሰብን እንጓዝ። በየቀኑ የአማራ ነፍስ ከበግ፣ ከፍየል፣ ከዶሮ በታች ሆኖ ለሚዲያ ፍጆታ ሳይበቃ ወንድሞቻችን እያለቁ ነው። በርካታ ፋኖዎች ህይወታቸውን እየገበሩ ነው። ስለዚህ ይህን እያሰብን መንቀሳቀስ መቻል አለብን። አንድን ፍረጃ ከመጋራታችን በፊት፣ ሌላው ላይ ከመለጠፋችን በፊት እውነት ነው እውነት አይደለም፣ ይህንን ፍረጃ ብቀበለው ትግሉን ይጠቅማል ወይስ ይጎዳል በሚለው ጉዳይ ላይ እያሰቡ መንቀሳቀስ ግድ ይለናል። ሌላ ራስን በፋኖ አስተሳሰብ ውስጥ መቃኘት ያስፈልጋል። እንደምታውቁት ብአዴንነትም ሆነ ፋኖነት በቦታ በስፍራ ወይም በጠመንጃ የሚለያይ ሳይሆን በአስተሳሰብ ነው የሚለያየው። ፋኖነትም አስተሳሰብ ነው፣ ብአዴንነትም አስተሳሰብ ነው። ለምሳሌ ያህል ከሀገር ውጭ የምትኖር ዲያስፖራ ብትሆንም በወገን ላይ የሚወርደው መከራ የምትበላውን እንጀራ ወደ ሬት ቀይሮብህ፣ የወገን ስቃይ እረፍት ነስቶህ፣ የማንነትህና የሀገርህ ህልውና አሳስቦህ፣ የምትደፈር እህትህና በጅምላ የሚቀበር ወገንህ አሳዝኖ በገንዘብም ሆነ በሀሳብ ትግሉን የምትደግፍ ከሆነ ነፍጥ አንግበህ ጦር ሜዳ ባትገባም አንተ ፋኖ ነህ። በሌላ መልኩ ደግሞ በድጋፍ ስም ከተለያዩ አካላት ባሰባሰብከው ገንዘብ አንዱን ፋኖ ስትጠቅም ሌላኛውን የምታወድም ከሆነ፣ አንዱን ፋኖ ስታወድስ ሌላውን የምታንኳስስ ከሆነ፣ ከሳንቲም ጋር የራስህን ግላዊ ህልም ፋኖዎች ላይ የምትጭን ከሆነ፣ አሁን በምታየው የአማራ የጅምላ መቃብር ፈንታ የወደፊት ወንበር የሚታይ ከሆነ፣ ወደፊት የምትይዘው ወንበር እያሰብክ የምትንቀሳቀስ ከሆነ፣ በህዝብ ስቃይ የቤተሰብህን ሲሳይ የምታደላድል ከሆነ፣ በኢጎ ተወጥረህ ምድር ላይ የሚካሄደው ውጊያ በሳይበርና በዶላር እኔ ልምራው የምትል ከሆነ፣ በአባልነት መዝገብ ላይ ስምህ ባይሰፍርም አንተ ዋነኛው ብአዴን ነህ። በሌላ መልኩ በሀገር ውስጥ ነህም በማንነት የመጣብህን ጠላት ለመጣል እንደ አቅምህ የምትታገል የአቅምህን አስተዋጽኦ የምታደርግ ከሆነ፣ በአካል ጦር ሜዳ ባትገኝም ከጎጠኝነት፣ ከከፋፋይነት፣ ከግላዊ ስሜት፣ ከቸልተኝነት፣ ከምናገበኝነት በራቀ መልኩ ለትግሉ የትኛውም ቦታ ላይ ሆነ የአቅምህን የምታበረክት ከሆነ አንተ ጦር ሜዳ ባትገባም ጥይት ባትተኩስም ፋኖ ነህ። ልክ እንደዚሁ ሁሉ ወደ ትግል የመጣውን ሁሉ የምትዘርፍ፣ የተለያየ ስም እያመጣ የምትለጥፍ፣ የጎጥህን ስታወድስ ሌላውን የምታንኳስስ፣ በመንደር በአውራጃ ተደራጅተህ የምትነቅፍና የምትደግፍ ከሆንክ አንተ ብአዴን ነህ። አንተ ብአዴን ነህ። ፋኖን በመደገፍ ፈንታ የሆነን አመራር ብቻ እሱም ብቻ ነጥለህ እንትን የምትል ከሆነ፣ ድጋፍ የምትሰጥ ከሆነ ይሄ ብአዴን ከብአዴን የፕሮፓጋንዳ ክንፍ ተለይቶ የሚታይ አይደለም። በሌላ መልኩ ጦር ሜዳ መገኘትም ፋኖነት አያስብልም። በአስተሳሰብ ፋኖ የሚያስብለውን ነገር ተሸክሞ መሄድ ነው። ጠመንጃ ከመሸከም ባለፈ አስተሳሰቡን ተሸክሞ መሄድ ነው ፋኖ የሚያስብለው። ለምን ብአዴንም እኮ የብአዴን ሚኒሻም የብአዴን አድማ ብተናም እኮ ጠመንጃ በመሸከምማ ጠመንጃ ይሸከማል። አስተሳሰቡ ግን ለየቅል ነው። ስለዚህ ፋኖነት ማለት ምን ማለት ነው? የግልን ጥቅም ጥሎ፣ ጥቅምን ጥሎ፣ ሀብትን ጥሎ ለወገን ለሕዝብ ሲባል መሸፈት ሲሆን፣ ብአዴን ከተባለ ደግሞ ከክላሽ ጋር ቦርሳ አንጠልጥሎ ጦር ሜዳ መገኘትም ሊሆን ይችላል። ለራስ ክብር፣ ለቤተሰብ ጸጋ መረባረብ፣ ይሄ የብአዴን ዋና መገለጫ ነው። ፋኖነት ቤተሰብን ጥሎ ለህዝብ መታገል ሲሆን፣ ብአዴንነት ደግሞ በህዝብ ትግል የህዝብን ትግል ሽጦ ቤተሰብን ማገልገል ነው። ፋኖነት የተዋረደን ህዝብ ከፍ ለማድረግ ዝቅ ብሎ መገኘት ሲሆን፣ ብአዴንነት ግን በተዋረደ ህዝብ ላይ ከፍ ብሎ ለመገኘት፣ በግል ማለት ነው፣ ከፍ ብሎ ለመገኘት ጥረት ማድረግ መቻል ነው። ብአዴንነት ማለት፣ ፋኖነት ማለት ለህዝብ ክብር ሲባል ዝቅ ብሎ መገኘት ሲሆን፣ ብአዴን ደግሞ፣ ብአዴንነት የሚባለው ደግሞ በተዋረደ ዝቅ ባለ ህዝብ ላይ የራስን ክብር የራስን ጥቅም አስከብሮ መሄድ መቻል ነው። ፋኖነት ጦር ሜዳ ላይ ታጋይ ሆኖ መገኘት ሲሆን፣ ብአዴንነት ጦር ሜዳ ሂዶ ትግል ሆኖ መገኘት ነው። እንደሚታወቀው በአንድ የትግል ሜዳ ውስጥ ታጋይ ብቻ ሳይሆን፣ ታጋይና ታጋይ ብቻ ሳይሆን የወደፊት ትግል የሆኑ ሰዎችም ጦር ሜዳ ላይ ይሳተፋሉ። ወደፊት ታግለን የምንጥላቸው የወደፊት አምባገነኖች፣ የወደፊት ለባዎች ጦር ሜዳ ላይ ይገኛሉ። ጦር ሜዳ ላይ የሚገኝ ሁሉ የህዝብ ባርነት፣ የህዝብ መዋረድ፣ የህዝብ መታረድ፣ በጅምላ ማለቅ አሳስቦት ሁሉ የሚሄድ እኮ አይደለም ሁሉም ማለት ነው። የወደፊቷን ስልጣን፣ የወደፊት የሚገኘውን ጥቅም እያሰበም ደግሞ ጦር ሜዳ ላይ የሚገኝ አለ። ብዙ ጨቋኞች የተወለዱት ጦር ሜዳ ላይ ነውና፣ ስለዚህ ፋኖነት የህዝብን መከራ፣ በደል፣ ግፍ እያሰቡ ጦር ሜዳ ላይ ዋጋ መክፈል ሲሆን፣ ብአዴንነት ደግሞ የወደፊቱን ጥቅም፣ የወደፊቱን ስልጣን እሱን እያሰቡ መንቀሳቀስ ነው። ፋኖነት ከነበላይ ዘለቀ መማር ሲሆን፣ ብአዴንነት ደግሞ ከኔ በላይ እያሉ መጎረር ነው። ከኔ በላይ፣ እኔ ያልመራሁት ትግል፣ እኔ ያልመራሁት ትግል ባፍጢሙ ይተከል እያሉ መንቀሳቀስ፣ ይሄ ብአዴንነት ነው። ብአዴንነት ነው። ለወንበር ነው እየታገልክ ያለው ማለት ነው። ለህዝብ ክብር ግን፣ ለህዝብ አስቦ ወደ ትግል ሜዳ የሄደ ግን የወንበር ግብግብ ውስጥ አይገባም። ገና ምኑም ባልተያዘበት፣ ገና ምኑም ባልተጨበጠበት ሁኔታ በወንበር ሽሚያ ውስጥ ገብቶ ትግሉን አያደበዝዝም። ገና ምን ተይዞ ምን ተጨብጦ ደግሞ ስልጣኑ ይያዝ ማነው አሸናፊ እንሆን እንጂ ድል ማድረግ ይቻል እንጂ። አሁን ያሉ መሪዎች እኮ ነገ በአማራ ክልል ራሱ ይመደቡ ቢባል በቂ አይደሉም። በጣም ብዙ የቢሮ ኃላፊዎች፣ በጣም ብዙ ምክትሎች፣ በጣም ብዙ ዳይሬክተሮች፣ በፌዴራል ደረጃም እንደዚሁ ብዙ ቦታዎች አሉ። እና ምናልባት አንድ ቦታ ያለው ጠቅላይ ሚኒስተር ለሚለው ካልሆነ በስተቀር። እና ዛሬ እኔ በጣም አንዳንዴ አዝናለሁ ማለት ነው። በጣም መቼም ለጠላት እንትን ማቀበል ይሆናል እየተባለ ነው እንጂ አሁን ላይ እንደዚህ አይነት ሽኩቻ ውስጥ ሲገባ በጣም ያሳዝናል። ህዝባችን በየቀኑ እያለቀ ነው። እርሻ ማረስ ተከልክሎ ሰላሙን አጥቶ መከራውን እየበላ ባለበት ሁኔታ እርስ በርስ የመተጋገት ሁኔታ፣ እርስ በርስ የመመታታት ሁኔታ ለነ ናትናኤል መኮንን፣ ለነ አበበ ቶላ ፈይሳ፣ ለነዛ ለነ ጌትነት አንማው፣ ለነ ስዩም ተሾመ የፖለቲካ ፍጆታ የሚሆን ነገር ስናቀብል በጣም አዝናለሁ። ስለዚህ ይሄ ነገር መቆም መቻል አለበት። ከአማራነት ከፋኖ አንድነት ውጭ ምንም አይነት ምርጫ የለም። ምንም አይነት። በዚህ ትግል ውስጥ ተሸንፎ መኖር መቻል አይቻልም። ተሸንፎ መጥፋት እንጂ ተሸንፎ በህይወት መሰንበት አይፈቅድም ብልጽግና። በማንነት አማራ ነኝ እያሉ መኖር አይቻልም። በዚህ ጦርነት ከተሸነፍን አማራ ክልል የሚባል አይኖርም። በእርግጠኝነት የምነግራችሁ አይኖርም። ብልጽግና በዚህ ጦርነት ካሸነፈ ነገ ፋኖ ማነው ቅማንት፣ አገው፣ የወሎ እንትን ምናምን እያለ እነዛ ወደ ስልጣን አምጥቶ ክልሉን ሸንሽኖ መጫወቻ እንደሚያደርገን መገመት አይከብድም። ፋኖዎቻችንም ነገ የሚያጋጥማቸውን ማወቅ አይከብድም። እና ዞሮ ዞሮ ብልጽግና በጣም ደካማ ድርጅት ነው። ያን ያህል ከባድ ድርጅት የሚባል አይደለም። እኛንን እንዲጠነክር እያደረግነው ያለ ነው። ወንድሞቻችን ክላሽ ይዘው በጣም በርካታ ከባድ መሳሪያ ቀምተውታል፣ አንኮታኩተውታል። አየር ኃይል ቢያስገባ Republic Guard እያለ ደረታቸውን የወጠሩት እንትናቸውን ያሳበጡ ሂደው አይተናል። ከፋኖ ነፍጥ ማምለጥ አልቻሉም። ግን ምንድን ነው፣ ፋኖ ወደ አንድነት በመምጣት ረገድ ግን በጣም ዳተኛ ሆኗል ማለት ይቻላል። እና እኛ በቀጣይ ምን ይጠበቅብናል? ዝቅ ማለት የደፈረን ከፍ ከፍ እናድርግ guys። ዝቅ ማለት ከስልጣኑ ዝቅ ብሎ ልክ እንደ ኮሎኔል ፋንታው ሙሀባ ዝቅ ያሉትን ከፍ ከፍ እናድርግ። ምክትልነትን እናበረታታ። ፕሬዝዳንትነትን የጦር አዛዥነትን ሳይሆን ምክትል ለመሆን የደፈረውን፣ ዝቅ ለማለት የደፈረውን እሱን እናበረታታ። አዛዡን ሳይሆን ታዛዡን አበጀህ እንበል። አዛዥ ሆኖ ከላይ ታግሎ ታግሎ አዛዥ የሆነውን ሳይሆን ታዛዥ ለመሆን የደፈረውን፣ ከነበረው እንትን ላይ ዝቅ ብሎ ውህደት ለውህደቱን አንድነቱን ያስቀደመውን ማበረታታት ይገባናል እላለሁኝ። አጋር እንፍጠር፣ አጋር እንፍጠር። ባናወድስ እንኳን መናከስ እናቁም እላለሁ። ባናወድስ አሉ በጣም ብዙ ኃይሎች ማለት ነው። ቢያንስ አብይን የሚቃወሙ፣ ትናንት አማራ የለም ይበሉ አይበሉ፣ ትናንትና የትናንት ሀሳቡን እንተዋቸው፣ ወደ ትግል መሪነት እንዳይመጡ እንገድባቸው። መሪያችን ሊሆኑ አይገባም። እነዛ ሰዎች ተፈትነው ከሽፈዋልና፣ ግን አጋር ሆነው ብልጽግና ላይ ማድረግ የቻሉትን እንዲወረውሩ ልንከለክላቸው አይገባም። እስኪ ተመልከቱ። አሁን ህወሓት በእርግጠኝነት የምነግራችሁ እኔ ነገ ሀሳቤን ቀይሬ ህወሓትን ብደግፍ ወይ ደግሞ ኦነግን ብደግፍ welcome ብለው ሚዲያቸውን ያመቻቹልኛል። ሊያባረሩኝ አይፈልጉም። እኛ ግን እያባረርን ነው። በጣም በርካታ ሰዎችን እንደግፋቸው እያልኩ አይደለም። አንንቀፋቸው፣ አንንቀፋቸው፣ እንተዋቸው። በቃ ቢያንስ አጋር ሆነው በዙሪያችን ሆነው እንዲሄዱ እንፍቀድ። መሪ እንዳይሆኑ ግን እናድርግ እላለሁኝ። በተረፈ እንግዲህ የጀኔራል ተፈራ ይህን ትግል መቀላቀሉ ብዙ ነገሮችን ይቀይራል ብዬ አስባለሁ። ከስም ማጥፋት ከፍረጃ በጸዳ መልኩ ድጋፋችንን እንቸር። ህዝባችን ከገባበት ሰቆቃ ከገባበት መከራ ይወጣ ዘንድ ፋኖ በበረሃ እየተቆራመደ ያለው ፋኖ፣ አንገታችንን ከመድፋት የታደገን ፋኖ፣ ነገ ደግሞ ደረታችንን ወጥረን የምንንቀሳቀስበት ሀገር እንዲኖረን በሀሳብም በገንዘብም ድጋፍ እናድርግ። ዲያስፖራዎች እንዴት እንቅልፍ ይወስዳችኋል? ወገናችሁ የሁሉ መከራ እየበላ የእናንተ ኢትዮጵያ አማራን አታካትትም? እናንተ እንግዲህ መንግስት ካላስተባበራችሁ ለህዝብ ብላችሁ በራሳችሁ ጊዜ ተሰባስባችሁ ድጋፍ አትሰጡም? የህዝባችሁ ላይ እየወረደ ያለውን መከራ ለዓለም አቀፉ ማህበረሰብ አታሳውቁም? ስልጣን ላይ ያለ አካል ብቻ ነው እናንተ ማሰባሰብ የሚችለው? የህዝብ በደል፣ መከራ፣ ስቃይ አያሰባስባችሁም? እና ቅዳሜና እሑድን ብትሰዉ ምን ትሆናላችሁ? ህዝባችሁ ላይ እየወረደ ያለውን መዓት ለዓለም አቀፉ ማህበረሰብ ብታሳውቁ ምንድን ነው የመንፈስ እርካታ ነው ሊፈጥር የሚችለው? ስለዚህ ራሳችሁን አነቃቅታችሁ ይሄ ፍረጃ፣ ባጉል ፍረጃ፣ የሆነ ገንዘብ ሰብስቦ ለሆነ አካል በመስጠት ከሌ ጋር እንዳትቀላቀል በማለት ምን በማለት ከሱ ራሳችሁን አቅቡና የህዝብን ስቃይ መከራ ታሳቢ ባደረገ መልኩ ተንቀሳቀሱ እላለሁኝ። በተረፈ የዛሬውን ፕሮግራም በዚህ ጨርሳለሁ። በቀጣይ እስክመጣ ድረስ ለዛሬው ሰላም ሁኑልኝ። የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች አጋሩ። ከስር ባለው የ GoFundMe account እየገባችሁ ጠለስ ቲዩብን አበረታቱ፣ ደገፉ እላለሁኝ። አመሰግናለሁ።